ደግሞ እግዚአብሔር የሰጠኝ ቃል ዛሬ በልቤ ላይ በጣም ያከበደውን ቃል እናገራለሁ። ምን የሚል ይመስላችኋል? የእግዚአብሔር ክብር ይነካችኋል። አሜን አትሉ? ዘንድሮ ከክብሩ ውጪ ስብከት አናውቅም። በቃ ስለ ክብሩ እንሰብካለን፣ ስለ ክብሩ እንሰብካለን። አሜን አትሉ? ስለ ክብር መሰበክ ይሰለቻል? አረ ኢየሱስ ጌታ ነው። መላእክቶች እንኳን ክብሩ ፊት ለፊት የሚያዩት ገና ቅዱስ ብለው ሲንበረከኩ ቀና ሲሉ ሌላ ክብር፣ ገና ተንበርክከው ሲነሱ ሌላ ክብር። አረ ኢየሱስ ጌታ ነው። ይሄ ክብር በእኛ ይገለጣል። ይሄ ክብር በእኛ ይገለጣል። መጽሐፍ ከክብር ወደ ምን ይላል? ወደ ሌላ ክብር በሉ እስቲ። ዛሬ ካለንበት level ወደ ሌላ level፣ ካለንበት ጉልበት ወደ ሌላ ጉልበት። አማኝ ካለ እጁን ዘርግቶ አሜን ይበለኝ። አረ ኢየሱስ ጌታ። ዛሬማ የሆነ ነገር ብቻ አይደለም፣ ብዙ ነገር ይሆናል። ሁላችሁም መጽሐፋችሁን አውጡ። ሉቃስ ወንጌል ምዕራፍ 7 ላይ ያለውን ቃል እናወጣለን። ምን አልኩኝ? ክብሩ ይነካችኋል። ክብሩ ይነካናል። ርዕሴ ይሄ ነው። በቃ ክብሩ ይነካናል በሉ እስቲ። መነካት የሚፈልግ እስቲ ጮሆ ይነካኛል ይበል። ሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ እንደዚህ ይላል። በነጋውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብረው ነበሩ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበር። እርሷም ምን ነበረች ይላል? መበለት ነበረች። ብዙ የከተማም ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላት። እስቲ በሉ አዘነላት በሉ። አታልቅሽም አላት። ቀርቦም ቃሬዛውን ነካው። የተሸከሙትም ወዲያውኑ ቆሙ። እንዲህም አለው፣ አንተ ጎበዝ እልሃለሁ። ምን አለው? ተነስ በሉ እስቲ። ቁጥር 14ን ደግሜ ላንብበው። ቀርቦ ምኑን ነካው ይላል? ቃሬዛውን ነካው። አረ የምትነኩበት ቀን ነው ዛሬ። የምንነካበት ቀን ነው። ጌታ ምስክሬ ነው። እግዚአብሔር ተናግሮኛል። ዛሬ የምንነካበት ቀን ነው። ክብሩ የሚነካን ቀን ነው። ራሱ ኢየሱስ የሚነካን ቀን ነው። ጩሁና እስቲ አሜን ይነካኛል በሉ። ማን ይነካናል? ክብሩ ይነካናል። ክብሩ ማን ነው? እስቲ ድገሙና ኢየሱስ በሉ። በቃ ይሄ ስም ሲጠራ በጣም ነው ውስጥ ሐሴት የሚያደርገው። እስቲ ከፍ አድርጉና እጆቻችሁን ኢየሱስ በሉ። ይሄን ስም ስትጠሩ የያዛችሁ ነገር አሁን መልቀቅ ይጀምራል። ጩሁና ኢየሱስ በሉ። የጨለማው ኃይል ከአየሩ ላይ መርገፍ ይጀምራል። ጩሁና ኢየሱስ በሉ። ወጥመድ ዛሬ ከህይወታችን ላይ ይሰበራል። ይሄ ስም በሰማይ በምድር ከምድርም በታች ምን አለው? ስልጣን አለው። ጉልበት ሁሉ ለዚህ ስም ምን ይላል? ይንበረከካል። እስቲ ይንበረከካል በሉ። በቃ ካፋችን ሊታጣ የማያስፈልገው ስም ይሄ ስም ነው። አንዳንድ ሰው አለ ልክ የሆነ ነገር ሊደርስበት ሲል የሆነ ሰው የሰው ስም ይጠራ፣ የአባቱን ወይ አያቱን ይጠራል። እንትና ድረስ ይላል። የትም አይደርስልህም፣ አትሞት። የጌታን ስም የሚጠራ ምን ይላል ይላል። ኧረ ኢየሱስ ጌታ ነው። ይኸውልህ አንድ ሰው ከቤተሰቡ ጋር ማታ ማታ አንድ ላይ ቢሆን ቀን ሌላ ቦታ ሆኖ የእናትየውን ስም የሆነ ነገር ሲደርስበት የእናትየውን ስም ቢጠራ ትደርሳለች። አጠገቡ ሆናለሁ ሁላ እንቅፋት ቢመታው ትደርሳለች። ነገር ግን የናዝሬቱ ኢየሱስ ማንም የማይደርስበት ቦታ፣ ማንም መጥቶ የማይረዳን ቦታ ገና ስሙን ስትጠሩ የሆነ ኃይል መንፈሳዊ ዓለም ላይ ይንቀሳቀሳል። ጥሩት እስቲ ይህን ስም ኢየሱስ በሉ። ኢየሱስ ጌታ ነው። ክብር አምጡ ለዚህ ስም እስቲ። ወዲያው ፈጠን ፈጠን ብዬ እናገራለሁ። መንፈሳችሁን እንድትሰጡኝ እፈልጋለሁ። እግዚአብሔር በዚህ ቃል አልፎ በሽታችሁን ይነቅለዋል። አረ ግዴላችሁም አሜን በሉ። በሽታችሁን ከእናንተ ላይ ያነሳዋል። ይሄ ቃል ዛሬ ለመጣችሁበት ጉዳይ በቂ ነው። እስቲ በቂ ነው በሉ። አዎ ቃሉ በቂ ነው። እዚህ ጋር የሚገርማችሁ ሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ ሲጀምር በነጋውም ይላል። ቻፕተሩ ራሱ የሚጀምረው ጠዋት ገና ሲመጣ ነው። በቃ በንጋታው ከየሆነ ቀን አልፎ ወደ አዲስ ቀን ሲመጣ ብሎ የጀመረ ታሪክ ነው። ከዛ በፊት ያለውን ታሪክ ብታዩት ብታነቡት ኢየሱስ ክርስቶስ ወደ ቅፍርናሆም እንደገባ የመቶ አለቃውን ልጅ እንደፈወሰው ቃል ብቻ አውጥቶ እንደውም ከዛ በላይም ደግሞ ኢየሱስ ክርስቶስ ሁላችን የምናውቀው ስለ እምነት በዋናነት ያስተማረበት ክፍል ነው።
እንዲህ ያለ ታላቅ እምነት በመቶ አለቃ ላይ የነበረው ታላቅ እምነት በእስራኤል ምን አይቼ አላውቅም አለ። እንደዚህ አይነት አይቼ አላውቅም ያለበት ክፍል ነው። ያንን ታሪክ ልተውና ልክ ያ ታሪክ ባለቀ ሰዓት ከቅፍርናሆም ኢየሱስ ያሰበውን mission ከፈጸመ በኋላ ወዲያውኑ ወደ የት ሄደ? ቁጥር 11 ሲጀምር ጌታ ሲንቀሳቀስ ከአንድ ቦታ ወደ አንድ ቦታ ሲሄድ ለ mission ነው፣ ለስራ ነው። አሜን አትሉ? ዛሬ በዚህ ቤት ይሄን ቃል ሲናገር ለስራ ነው። ይሄ ቃል በህይወታችሁ ላይ ዛሬ ይሰራል። ያው ከምንም ጊዜ በላይ እግዚአብሔር ዛሬ በድምፁ ህይወቴን አርክቷት ነው የመጣሁት ወደዚህ የቆምኩት እና ያው አሜን ብላችሁ የምትቀበሉ ሰዎች ታሪካችሁ ለዘላለም ይቀየራል። አረ ኢየሱስ ጌታ ነው። በነጋውም ናይን ወደምትባል ከተማ ሄደ ይላል። በንጋታው ኢየሱስ ከነበረበት ከተማ ከቅፍርናሆም ወይም ደግሞ ካለበት ቦታ ወዴት ሄደ ይላል? ወደ ናይን መጣ ይላል። ወደዛ ከተማ ሲሄድ ለአንድ purpose ነው። ቁጥር 14 ላይ ካነበብኩላችሁ ቀርቦ ምኑን ነካው ይላል። አረ እስቲ ድገሙና ቃሬዛውን ነካው በሉ። ኢየሱስ ከአንድ ከተማ ከቅፍርናሆም ወደ ናይን ከተማ ሲመጣ ለአንድ purpose ነው። ለምንድን ነው? ለመንካት። አሜን አትሉ? ከአንድ ከተማ ወደ ሌላ ከተማ የመጣበት ትልቁ mission እዚህ ቃል ላይ ያለው ለመንካት ነው። ዛሬ እውነቴን ነው የምላችሁ፣ ለመነካት እዚህ ቤት መጥታችኋል። በክብሩ ለመነካት መጥታችኋል። በኋላ አሳያችኋለሁ። የእሱ እጅ ሲነካ አለመቀየር አይቻልም። የእሱ ክብር ሲነካ አለመለወጥ አይቻልም። የእሱ እጅ ሲነካ አለመንቀሳቀስ አትችልም። ወጥመዱ ሁላ እየተሰበረ፣ አረ ኢየሱስ ጌታ ነው። በክብር የሚራመዱ ሰዎች ዛሬ አሉ። በዚህ ቃል ህይወታቸው የሚቀየር ሰዎች አሉ። በሽታ ቢሆን ጭንገፋ ቢሆን እሱ ሲነካ ስፍራ አይደለም ብሎ ይሄዳል። እውነት ነው። ዛሬ ጥሏችሁ የሚሄድ ነገር አለ። ግዴላችሁም ጩሁና አሜን በሉ። እኔ ላነቃቃችሁ ፈልጌ አይደለም። እግዚአብሔር ግን እንደዚህ ብሎኛል። ዛሬ የምነካቸው ሰዎች በዚህ ቤት አሉ ብሎኛል። እኔ ነኝ የሚል ሰው እጁን ዘርግቶ አሜን ይበል እስቲ። ናይን ወደምትባለው ከተማ ሲመጣ የሚገርማችሁ ከቅፍርናሆም ኢየሱስ ከማን ከማን ጋር ይላል? ከደቀ መዛሙርቱ ጋር። ልብ ብላችሁ ስሙ። ከደቀ መዛሙርቱ ጋር ብዙም ሕዝብ ደግሞ ከእሱ ጋር ነበሩ ይላል። ስለዚህ ኢየሱስ ሲሄድ ደቀ መዛሙርቱ አሉ 12ቱ፣ ሌሎች ደግሞ ብዙ ሕዝቦች ከኢየሱስ ጋር ወደ ናይን። አሜን አትሉ? ክብር ያለበት ሰው እኮ በቃ nation ነው የሚከተለው፣ ከተማ ነው የሚከተለው። በጌታ በኢየሱስም በእናንተ ላይ ከሚመጣው ክብር የተነሳ አሁን አውጃለሁ፣ በእናንተ ላይ ብዙዎች ይከተላችሁ ዘንድ አዘዝኩ። አዎ በቃ በእኛ ዘመን አሁን ክርስቲያኑ ብቻ አይደለም የሚከተለው፣ ነገር ግን ቆብ ያደረጉት ይከተሉናል፣ ሙስሊሞች ይከተሉናል። ምክንያቱም የመዳንን መንገድ እነሱ ያሳዩናል ይሉናል። በላያችሁ ላይ ኢየሱስ እንዳለ የሚያውቁ ሰዎች፣ አረ ኢየሱስ ጌታ ነው። እስቲ እጃችሁ እንደዚህ አድርጉ። ዛሬ እነዚህ እጆች ይነካሉ። አጠገባችሁ ያለውን ሰው እነካለሁ በሉት። አንድ እዚህ ጋር ትልቅ revelation ላሳያችሁ። ኢየሱስ ክርስቶስ ናይን ከሚባለው ከተማ ወደ ናይን ወደሚባለው ከተማ ሲመጣ ይኸውላችሁ ከኔ ጋር ሁኑ፣ አይናችሁን ከኔ ጋር አድርጉ። ኢየሱስ ምንድን ነው? ህይወት ነው። እስቲ ህይወት ነው በሉ። መጽሐፍ ሲናገር እኔ እውነትም ህይወትም መንገድም ነኝ አለ። ህይወት የሆነው ኢየሱስ ወደ ናይን ከተማ ሲሄድ ከናይን ከተማ ደግሞ አንድ የምታሳዝን ሴት፣ ልጇን ያጣች ሴት፣ ልጇ ሞቶባት ሞትን ተሸክመው ከናይን ከተማ እየወጡ ነበር። ከዚህ ጋር ህይወት እየመጣ ነው። ከዛኛው side ደግሞ ሞት እየመጣ። አረ ኢየሱስ ጌታ ነው። ዛሬ ሁላችሁ በጓዳ የሞተባችሁ ነገር በአደባባይ ይነሳል። አማኝ ካለ ይቁምና አሜን ይበለኝ እስቲ። በጓዳ የሰነከለ ነገር፣ በጓዳ የጨነገፈ ነገር፣ በጓዳ የወደቀ ነገር፣ በጓዳ የተሰባበረ ነገር በአደባባይ እግዚአብሔር ይሰራዋል። ምክንያቱም ክብሩ ዛሬ ይነካቸዋል። ጩሁና እስቲ አሜን በሉ። ህይወት ወደ ከተማ እየገባ ከከተማው ደግሞ ሞት እየወጣ ትልቅ እኮ fight battle ነው። ይሄ የመጋጠሚያ ሜዳ ነበር። ሞትን ተሸክመውት ከናይን ከተማ ማለት ነው። የሴትየዋ ነገር ገና ሳያልቅ ገና ነገሩ ሳይጨነግፍ ሰዎች ግን ተሸክመውት የሞተውን ነገር ለመቅበር ወደ ከተማው ጫፍ እየሄዱ እያለ አይታችሁ ከሆነ ከከተማው እየወጡ ይላል። ከተማ ውስጥ አይቀበርማ። ከከተማ ውጪ አውጥተው ከተማዋ ከተሰራችበት ቦታ አውጥተው ነው ሰውን የሚቀብሩት።
ኢየሱስ ግን የመጨረሻ ሰዓት ላይ መጣ። ሞት ይዘው ዘንድ ያልቻለ የኔና አንቺ አምላክ ዛሬ ባለቀው ጉዳይሽ ላይ እግዚአብሔር ይመጣል። ባለቀው ጉዳይ ላይ ኢየሱስ ይመጣል። ኧረ አሜን አላላችሁም? አንድ ሰው አልገባውም። ቢገባው ኖሮ ጮሆ አሜን ይበል ነበር። ታካባሃራ ፌኔ ኮመሆሱታ አንተ የእሱ እጅ እኮ የሆነ እንደኔ እጅ የምትለምደው እጅ አይደለም። ጠዋት ጨብጠኝ ይሄ አገልጋይ ምን ያህል ቃሉን ይገልጣል ብለህ ጠዋት ጨብጠኝ ማታም ጨብጠኝ በሁለተኛ በሶስተኛው ቀን ትጨብጠኝና በኋላ ላይ ዘግተኝ የኔ እጅ ይለመዳል። ነገር ግን የናዝሬቱ ኢየሱስ እጅ አሜን አትሉ? አረ ኢየሱስ ጌታ ነው። እጆቹ የማይለመዱ ክብር የተሸከሙ እጆች፣ ክብርን ያዘሉ እጆች፣ ስለ አንቺ በቀራንዮ መስቀል ላይ የደሙ እጆች፣ መድኃኒት ያለባቸው እጆች፣ ታሪክሽን ሁላ መቀየር የሚችል እጅ፣ ለጥያቄ ሁላ መልስ የሚሆን እጅ ዛሬ በእናንተ ነገር ላይ ይመጣል። ወይኔ ወይኔ፣ አንድ የገባው ሰው ጮሆ አሜን ይበል እስቲ። በቃ ዛሬ የማይንቀሳቀስ ነገር የለም። የእሷ ነገር አልሄደም፣ የእሷ ነገር አልተንቀሳቀሰም ብለውሻል። እግዚአብሔር ዛሬ በመንፈስ ቅዱስ ኃይል እጁ ስለሚያርፍበት የእናንተ ነገር ይንቀሳቀሳል። ፈውስ መነካት ውስጥ አለ። በረከት መነካት ውስጥ አለ። ማየት መነካት ውስጥ አለ። ልዩ የሆነ dimension መነካት ውስጥ አለ። እኔ ሕያው ምስክር ነኝ። እግዚአብሔር ሕይወቴን የቀየረው በእጁ ነው። እንደዚህ ሄድ የነበረውን ሰውዬ ወደዚህ እንዲሄድ ያደረገኝ እጁ ነው። እጁን አውቀዋለሁ በሕይወቴ ላይ። አንድ የኢየሱስን እጅ የሚያውቅ ሰው ካለ ጮሆ አሜን ይበል። ሕያው የሆነ እጅ፣ ታምራትን ማድረግ የሚችል እጅ፣ የሆነ እርዳታ የማይፈልግ እጅ ታካራሺዳ ከቫንታ ወይም ዛሬ በመንፈስ ቅዱስ ኃይል ነገራቸው የሚነካ ሰዎች አሉ። በጌታ በኢየሱስ ስም የሚነካ ሰዎች አሉ። የሆነ እኔ ስሜት አይደለም እንደዚህ የሚያናግረኝ፣ ክብር ግን እያናገረኝ ነው ያለው። የእግዚአብሔር እጅ ግን እያናገረኝ ነው ያለው። አንድ ሰው ነገሩ ይንቀሳቀስለታል ዛሬ። ልጨርሰው ቃሉ። ሞት ከከተማው እየወጣ ህይወት ወዴት እየሄደ? ወደ ከተማው እየገባ። የሚገርማችሁ ቃሉ የሚገርመው ከህይወት ጋር ኢየሱስ፣ ህይወት ማለት ኢየሱስ፣ ከኢየሱስ ጋር ደቀ መዛሙርቱ አሉ፣ ብዙ ህዝብ አሉ። በዛኛው side ደግሞ ከሴትዮዋ ጋር ሊያቃብሩ ብዙ ሰዎች ከእሷ ጋር አሉ። ኢየሱስ በዛን ሰዓት ሞትን ዝም ብሎ ቢያልፈው ይሄ ትላንትና ዕውር ሲያበራ የነበረ ሰው አይደል እንዴ? የሞተው ላይ ምንም አቅም አጣ ይሉ ነበር። ነገር ግን ያንቺ ጌታ በሰው አይምሮ የማይመረመር፣ ይኸው ማስተዋሉ የማይመረመር፣ ብቻውን ታምራት የሚያደርግ፣ ታምራት የሚፈልግ ሰው ዛሬ በኢየሱስም ይሆንለታል። ከእናንተ የሚጠበቀው ማመን ነው። ይሄን ቃል አሜን አትሉ? ይሄን ቃል አሜን ብላችሁ ውሰዱ። ማክሰኞ እዚህ የሚካፈሉ ሰዎች ያውቃሉ። ቃል እየተሰበከ እውነቴን ነው ብዙ ምስክርነት ያለው በቃ በተሰበከው ቃል ነው የሚሆነው። በቃ ሲነገር የሆነ የሚያጸና መንፈስ በጉባኤ ውስጥ እየተንቀሳቀሰ ነው ያለው። አሜን አትሉ? መጽሐፍ ሲናገር እንደዚህ ይላል። ሐዋርያት ሥራ ምዕራፍ 3 ላይ ያንን ሽባ ሰውዬ መልካም በሚባል ስፍራ ላይ አዩት ይላል። ወዲያው ምን አሉ? በናዝሬቱ በኢየሱስ ስም ተነስና ተመላለስ አሉ። ልክ ይሄ ስም በተጠራበት ሰዓት ላይ ከመንፈስ ዓለም የትንሣኤው ኃይል የሰውየውን እግር ለማስተካከል ተላከ። አሜን አትሉ? ዛሬ በኢየሱስ ስም ነገራችሁ ይቀየራል ስል የእግዚአብሔር መንፈስ የእናንተን ነገር ለመቀየር ወደ ህይወታችሁ ይመጣል። አማኝ ካለችሁ እንደዚህ አድርጎ አሜን ይበል። By the way ኢየሱስን ታውቃላችሁ? ምድር ላይ ብቻ አይደለም ሞትን ያሸነፈው እዚህ ጋር የሴትዮዋ ልጅ ጋር አይደለም ብቻ አይደለም ሞትን ያሸነፈው፣ ነገር ግን የሲኦል እምብርት ውስጥ ገብቶ ሰይጣን ሞዩ የኔና ያንቺን አባት በቃ ከዚህ በኋላ ወንጌልን አይሰብክም፣ በቃ ከዚህ በኋላ የእሱ ነገር አከተመ ብሎ ሲኦል ጥግ ውስጥ በከተተው ሰዓት ኢየሱስ ግን አሜን አትሉ? የሞትን ጣር፣ አረ ኢየሱስ ጌታ ነው። ከአለቃት ይላል ከስልጣናት ሁሉ በላይ አሁን ባለው ዓለም ብቻ ሳይሆን ሊመጣ ባለው ዓለም ሁሉ በላይ የሚተልቅ ስም እግዚአብሔር ሰጠው ይላል። የኔ ኢየሱስ ሲኦልን ሞትን ያሸነፈ ነው። ምድር ላይ ብቻ አይደለም ሞትን ያሸነፈው። አጠገባችሁ ያለውን ሰው እንደዚህ በሉት፣ የኔና አንቺ ጌታ በሉት፣ ሞት ያሸነፈ ነው። ሞትን ያሸነፈ ነው። አሜን አትሉኝ? መጽሐፍ ሲናገር ሞት ሆይ መውጊያ የታለ? ሲኦል ሆይ ኧረ ኢየሱስ ጌታ። አዎ በቃ ይሄ እኮ የኢየሱስ ቃል ነው። ሞትን አሸንፎ ሲነሳ ሞት ሆይ መውጊያ የታል? ሲኦል የታለ ድል መንሳት? ብዙዎችን ቀብረህ ይዘህ አልነበር? አሁን ግን የታለ? ኃይል አለው ያለ። ኧረ ኢየሱስ ጌታ ነው። ይኸውላችሁ ዛሬ ላብስራችሁ አንድ ነገር፣ በጓዳ የሞተ ነገር፣ በጓዳ የጨነገፈ ነገር ዛሬ በአደባባይ ይነሳል። ዛሬ በአደባባይ ይነሳል። ጩሁና እስቲ እጃችሁን ዘርግታችሁ አሜን በሉ። ይህን ቃል ይኸውላችሁ ልክ ህይወት ወደ ሞት ሲጠጋ ይሄ ነው የሆነው። ሞትን ተሸክሞት ፊት ፊት እየተሄደ፣ ሬሳ ፊት ፊት ነው የሚካሄደው በእስራኤላውያን ባህል። ፊት ፊት ሬሳው እየሄደ ሞት እየሄደ ከፊት ፊት ደግሞ ብዙዎችን እየመራ የህይወት መጎናጸፊያ የለበሰ፣ ገና ሲናገር ህይወት ካፉ የሚወጣ፣ ገና ሲራመድ ህይወት ከቦት የሚንቀሳቀስ የኔና አንቺ ጌታ በሞተው ነገር ላይ መጣ። እቺ ሴት የሚገርማችሁ ልጇ ሞቷል፣ ባሏ ሞቷል። ኢየሱስ ሲመጣላት የመሰላት ነገር ይሄ ነው። ምንድን ነው የሰውዬ ከሬሳው ፊት ለፊት የሚመጣው? ምክንያቱም ኢየሱስ በሞተው ነገር ላይ ፊት ለፊት ነው አይመጣው። ፊት ለፊት መጣና እንደዚህ አለ ይላል ቁጥር 13 ላይ፣ ጌታም አያትና አዘነላት፣ አታልቅሽም አላት። አሜን አትሉ? ዛሬ እግዚአብሔር ያዝንላችኋል። ኢየሱስ ያዝንላችኋል። ጌታም ባያት ጊዜ አዘንላት ይላልና ምን አላት ይላል፣ አታልቅሺ አላት። በጣም የሚገርመኝ ቃል ነው። እቺ ሴት ልጇ ከሞተበት ሰዓት ጀምሮ ይሄን ቃል ሰምተዋለች። ለምን አትሉኝም? ለቅሶ ነው፣ ልጇ ሞቷል። ሰው ሁላ ሲመጣ አታልቅሺ፣ አይዞሽ፣ ይሄ ነገር ያልፋል። ሁሉም የሚመጣው ሰው አንድን ነገር ነው የሚናገር። ወይ እግዚአብሔር ያጽናሽ ከሚል ቃል አያልፍም፣ ወይ ደግሞ አታልቅሺ ከሚል ቃል አያልፍም። ነገር ግን ኢየሱስ እንደዛ ሲላት እንደሌላው ያላት መስሏት ዝም አለች። ነገር ግን ያንቺና የኔ ጌታ ይኸው ሌላው ነገር ያንተ ነገር ተሰብሮ ያንተ ነገር ጨንግፎ መጥቶ ሊያጽናና መጥቶ ሊሆን ይችላል። ኢየሱስ መጥቶ ሲያጽናና ግን የሞተውን ነገር በማስነሳት ነው። ያንተን ነገር በማስነሳት ነው። አንድ ሰው አሜን ይበለኝ እስቲ። ምን አረገ ይላል። ሄደና አይዞሽ አታልቅሺ አዘነላት ይላል። አታልቅሺ አላትና እሱን chapter ዘጋና ዋናው ስብከቴ ቃል ያለበት ጋር ሄደና ምን አረገ ይላል። ቀርቦም ቃሬዛውን ምን አረገው? ነካው ይላል። ኧረ ኢየሱስ ጌታ ነው። እስቲ የኔ ነገር ይነካል በሉ እስቲ። አዎ ቀርቦም ቃሬዛውን ምን አለው? ነካው ይላል። ይኸውላችሁ the moment ቃሬዛውን በነካበት ሰዓት ወዲያውኑ የሚሄዱ ሰዎች ቆሙ ይላል። ምክንያቱም ህይወት ሞት አልፎ መሄድ አይችልም። ህይወት መጥቶ አልፎ መሄድ አይችልም። አሜን አትሉም? ዛሬ በእናንተ ነገር ላይ እግዚአብሔር እጁን ይዘረጋል። ጩሁና እስቲ አሜን በሉ። የሞተው ነገር ዛሬ በኢየሱስ ስም ይነሳል። በጣም የሚገርም ቃል አለ። ቀርቦ ቃሬዛውን ሲነካ ወዲያውም የተሸከሙት ቆሙ ይላል። ለምን መሰላችሁ የቆሙት? ኢየሱስ እኮ ሬሳውን ገፍትሮት አይደለም፣ ወይም ቁሙ ብሏቸው ቆንጥጧቸው አይደለም። ለምን ቆሙ አትሉኝም? ኢየሱስ ሬሳውን በሚነካበት ሰዓት የሆነ ኃይል አልፏል። የማይቋቋሙት ኃይል ስላለፈ ሬሳው shake ማድረግ ስለጀመረ ወዲያውኑ ቀጥ ብለው ቆሙ። እንዴ ማን የተንቀሳቀሰው ከላይ ማን ያረፈበት? አሜን አትሉም? ዛሬ የእናንተ ነገር በጌታ በኢየሱስ ስም ይንቀሳቀሳል። ይኸው ሞቷል ተብሎ አፈር የለበሰ ነገር ዛሬ እናገራለሁ። አንድ ሰው እጁን ዘርግቶ ለሚቀበል በጌታ በኢየሱስ ስም የሞተው ይነሳል። የጨነገፈው ነገር በኢየሱስ ስም ዛሬ በእግዚአብሔር ኃይል ይተካል። አዎ ለሙታን ሕይወትን የሚሰጥ ለእያንዳንዱ ጥያቄ ኢየሱስ መልሳል። ለሞተባችሁ ነገር ሕይወት፣ ለተቆረጠ ነገር ደግሞ የሚቀጥል ነገር። አሜን አትሉኝም? ላረጀ ነገር አዲስ ነገር በእጁ አለ። አረ ጩሁና አሜን በሉ። ኩላሊት ለሌለው አዲስ ኩላሊት አለው። ይኸው ሳምባ ለሌለው አዲስ ሳምባ አለው። ይኸው አይኖቹን ለተከደኑበት ሰዎች አይኑን የሚከፍት ኃይል አለው በእጁ። ዛሬ ይሄ ኃይል በእኔ ላይ ይመጣል በሉ እስቲ። አዎ መጽሐፍ ለሙታን ሕይወትን የሚሰጥ አይደል የሚለው? ኢየሱስ ለሞት ያለው መልስ ሕይወት ነው። ኢየሱስ ለጥያቄ ሁሉ ያለው ምላሽ ባጭሩ መልስ ነው። አሜን አትሉም? የሆነ እንዴት ነው አንዳንደኛ ትምህርት ቤት ላይ እያለን የሆነ የሚከብዳችሁ ጥያቄ ወይም ምንድነው ሙላ ደረቅ ጥያቄዎች የሚባሉ አሉ። ውይ ይሄንም አልችለውም ገና ስታዩት ሳታነቡት እኮ አንዳንድ ዛሬ በኢየሱስ ስም ከትውልድ ላይ መታሁት። እውነት በቃ ከዚህ በኋላ የሚነሱ ተማሪዎች ራሱ ደረቅ ጥያቄ የሚፈልጉ አሜን አትሉ? በእግዚአብሔር ኃይል በእውቀት ከመሞላታቸው የተነሳ የሆነ ዲሲፕሊን የሆኑ ተማሪ ከመሆናቸው የተነሳ ዝም ብሎ የሆነ true false ምናምን የማይፈልግ ተማሪ አሜን በሉኝ። ጨዋችሁ በሁሉ ነገር ነው እኛ በላጭ መሆን ያለን። እስቲ አንዴ ኢየሱስ በሉ፣ ኢየሱስ በሉ እስቲ ድገሙና ቀርቦ ምኑን ቃሬዛውን ነካው በሉ እስቲ። ታሪክ ልናወራ አይደለም፣ የኛ ነገር ሊነካ ነው የምናወራው። የኛ ታሪክ ሊዳሰስ ነው የምናወራው። የኛ ታሪክ ሊቀየር ነው እያወራን ያለ ነው። እጁ በክብር የተሞላ ቃሬዛውን ማለት እንጨቱን ነው የነካው፣ የሰውየው ሬሳ አይደለም። እንጨት ግን ኃይልን አስተላልፎ ለሞተው ሰውነት ሙቀትን፣ ትንፋሽን አሜን አትሉኝ? ወዲያው የመነሳትን ጉልበት ሰጠው። ኢየሱስም እንደዚህ አለ፣ አንተ ጎበዝ እልሃለሁ ምን በላ ነው ተነሳ። ወዲያውኑ ተነሳ ሰውየው። አንስቶ ለማን ሰጣት ይላል? ለእናትየው ሰጣት ይላል። አረ ጩሁና አሜን በሉ። ይኸው ዛሬ አዲስ ነገር ነው በእጃችሁ ተሰጥቷችሁ የምትወጡ። ባይዞ የምናገረውን ቃል 100% እንደሚፈጸም እርግጠኛ ነኝ። አማኝ የሚቀበል ሰው ካለ አሁን ከህይወቱ ጋር ይሆናል። ከህይወቱ ጋር ይሰራበታል። ከአገልግሎቱ ጋር ይሰራበታል። አንድ ቃል ላንብብ። ማቴዎስ ወንጌል ምዕራፍ 20 ላይ ያለውን ቃል እንደዚህ ይላል። ኢየሱስና ደቀ መዛሙርቱም ከኢያሪኮ ወጡ። ወጥተው ሲሄዱ ብዙ ሕዝብ ተከተለው። በዚያም ሁለት ዓይነ ስውሮች በመንገድ ዳር ተቀምጠው ነበር። ኢየሱስም በዚያ ማለፉን ሲሰሙ ጌታ ሆይ የዳዊት ልጅ ሆይ ማረን በማለት ጮሁ። ሕዝቡም በግሳጼ ቃል ዝም እንዲሉ ነገሯቸው። እነርሱ ግን አምርረው በመጮህ ጌታ ሆይ የዳዊት ልጅ ሆይ ማረን። ኢየሱስም ቆም ብለው ጠራቸው። ምን አደርግላችሁ ዘንድ ትወዳላችሁ አላቸው። እነርሱም ዓይኖቻችን እንዲከፈቱ እንፈልጋለን አሉ። ኢየሱስም ራራላቸው፣ አዘነላቸው ይላል። ዓይናቸውንም ነካው፣ እያዩም ተከተሉት ይላል። በትርጉም ነው ያነበብኩት ይሄን ቃል። እያየ የሚሄድ ሰው አለ ከዚህ ቤት። ጩሁና እስቲ አሜን በሉ። አንዳንድ በዛኛው ቃል ግልጽ ያልሆነላችሁ ሰዎች በዚህ ግልጽ ይሆናል። አሜን አትሉኝ? የሆነ ቅርፊት ከዓይናችን ላይ ዛሬ ተነስቶ እንወጣለን። ጩሁና እስቲ አሜን በሉ። እዚህ ጋር ኢየሱስ ክርስቶስ ከእንደገና ወደ ኢያሪኮ መጣ። ወደ ኢያሪኮ መጣ። ወደ ኢያሪኮ ሲመጣ ሁለት አይነ ስውሮች፣ ሌላ ወንጌላት መጽሐፍ ላይ አንድ አይነ ስውር እንደነበር ይገልጻል። ግን እዚህ ጋር ማቴዎስ ላይ ሲናገር ሁለት አይነ ስውሮች ተቀምጠው ይለምኑ ነበር። ሰውም ምጽዋት እየሰጣቸው ሳንቲም እየሰጣቸው ያልፍ ነበር። ወዲያውም ኢየሱስ መሆኑን ሰሙ ይላል። የሚገርማችሁ ልክ ኢየሱስ እንደሆነ እንደሰሙ አንድ ነገር ማድረግ ጀመሩ። ቀድሞ የሚለምኑት ገንዘብ ነው። ቀድሞ ታዋቂ ታዋቂ ሰው ሲያልፍ፣ ካህናቶች ሲያልፉ፣ የተለያየ ጥበብ ያላቸው ሰዎች ሲያልፉ የሚለምኑት አንድ ነገር ነው፣ ሳንቲምን ነው። ነገር ግን ኢየሱስ ክርስቶስ ሲያልፍ የተለየን ጥያቄ ይዘው መጡ። አሜን አትሉኝም? ዛሬ አንድ የተለየ ጥያቄ እግዚአብሔር የሚጠይቅ ሰው አለ ወይ? በትምህርቴ ላይ እግዚአብሔር እንዲመጣ እፈልጋለሁ። በአገልግሎቴ ላይ እግዚአብሔር እንዲመጣ እፈልጋለሁ። ጌታ እንዲነካኝ እፈልጋለሁ የምትሉ ሰዎች እስቲ እጃችሁን ለጌታ አወዛውዙ፣ አሳዩት ለጌታ። ዛሬ በኢየሱስ ስም እግዚአብሔር ይነካችኋል። ለእነዚህ ሰዎች ሲጣሩ የዳዊት ልጅ ሆይ ምን በለና ማረን ብለው ጮሁ ይላል። ኢየሱስ ዝም ብሎ አለፈ። ሳይሰማ ቀርቶ አይደለም፣ ዝም ብሏቸው ግን አለፈ። በሁለተኛው ከመጣራታቸው በፊት አጠገባቸው ያሉ ሰዎች የሚያልፉ ሰዎች ዝም እንዲሉ ገሰጿቸው። ሳይማቱም አይቀሩም እነዚህ ሰዎች ዝም እንዲሉ አጥብቀው ገሰጿቸው ይላል። ወዲያውኑ ግን የሚገርመኝ ቃል አለ። እነሱ ግን ያንን ነገር ትተው አብዝተው በጌታ ፊት መጮህ ጀመሩ ይላል። አረ ኢየሱስ ጌታ ነው። እስቲ በጌታ ፊት አብዝቼ ጮኻለሁ በሉ እስቲ። አዎ፣ ማንም አቁም ቢል ጩኸትን እንዳታቆም ጩኸት። ምክንያቱም ከጌታ ጋር ካለ ህብረት ነው መኖር የምትችለው። አሜን አትሉ? እነዚህ ሰዎች እንዳትጮሁ ሲባሉ እነሱ ግን ምን አሉ? አብዝተው ጮሁ ይላል። ኢየሱስ እነዚህን ሰዎች ለማድረግ የፈለገው አንድ ነገር ነው። ወዲያውን ቆመ ይላል፣ አንጧቸዋል። ልክ እነዚህ ሰዎች ሲመጡ ያደረገው ነገር አንድ ነው። መጀመሪያ ጥያቄ ጠየቃቸው። ምን አደርግላችሁ ዘንድ ትወዳላችሁ?
አይኖቹ እንዲከፈት የሚፈልግ ሰው የለም። አይኖቼ እንዲከፈት ዘንድ በሉ። አዎ የእናንተን ተጉትና አይኖቼ ይከፈታል በሉ። አዎ ከተከፈተው አሁን ዝጋ ነው። ከተከፈተው በላይ ይከፈታል በኢየሱስ፣ በጌታ በኢየሱስ ስም ይከፈታል። እነዚህ ሰዎች ለሁለት የምንተዳደርበት ኮንዶሚኒየም ወይ ደግሞ አንድ ህንጻ ስራልንና የዕለት ቀለባችንን በቀን አንዴ ነበር የምንበላው፣ ሶስቴ እንበላለን። አሁን ከሶስቴም አልፎ አራቴ መብላት እንጀምራለን አላሉ። እስቲ አላሉም በሉ። በቃ አላሉ። እነዚህ ሰዎች ያሉት by the way እዚህ ጋር የሚገርመኝ ነገር አለ። አንድ ጊዜም እየተናገርኩ ነበር ይሄን ቃልና ሳንቲም ቢጠይቁት ኢየሱስን ሌላው መስጠት የሚችለው ነው። ገባችሁ አባባሌ? በዛ በኩል የሚያልፈውን አንድ ባለስልጣን አረ ማየት ፈልጋለሁ ብለው ቢጠይቁት ምንድን ነው አብዷል ይሄ ሰውዬ ብለው ነው የሚያልፈው። ጭራሽ የአይኑ ባሰበት እንዴ ወደ ጭንቅላቱ መጣ ብለው ነው የሚያልፈው። አንዳንድ ጥያቄያችሁ እግዚአብሔር ብቻ የሚፈታው ጥያቄ አለ። እኔ አገልግሎት ሳልጀምር በፊት ከኔ ጋር ያሉ ሰዎች ያውቃሉና ሁሌ ጌታ እንደዚህ ይለዋለሁ፣ በጌታ ፊት ሆኜ ማለት ነው። እዚህ church ላይ አብዛኛው ወደ 5 ወር ተከታታይ እዚህ church ተኛ ነበርና የጸለይኩኝ ጌታን ሁል ጊዜ አንድ ነገር ጠይቀዋል። እኔ ጌታ ሆይ ብዙ ሰዎች በምድር ላይ አሉ ደም ማነስ የያዛቸው፣ ደም ብዛትም አልፎ የያዛቸው ሰዎች አሉ። የሆነ ነገር ማነስ ማነስ የያዛቸው ሰዎች ሚሪንዳ ጠጥተው እንኳን እነሱ ደማቸው ይስተካከላል። እኔ ግን ጌታ ሆይ ደም ማነስ የቅባት ማነስ ነው የያዘኝ፣ እባክህን አይኖቼ አልተከፈቱም፣ አይኖቼ ክፈት እያልኩኝ በጌታ ፊት አለቅስ ነበር። ያው እግዚአብሔር ምክንያቱም እኔ የጠየኩትን ጌታን የጠየኩትን ጥያቄ ታላቅ ወንድሜ ነው ሄጄ እባክህን ቅባት ፈልጌ ነው ብለው maybe ከሱ ቅባት ገዝቶ ሊሰጠኝ ይችላል። አያቴን ሄጄ እሺ እግዚአብሔር ትልቅ እሷ ትልቅም ስለሆኑ ያው ማድረግ ይችላሉ ብላችሁ ብታስቡ ሄጄ ብጠይቃት ቅባት ብላቸው ቅቤ ነው ገዝተው ሊሰጡኝ የሚችሉት። ቅባትን አንዱ እግዚአብሔር ካልሆነ በስተቀር ማንም ሊቀባ አይችልም። አሜን አትሉም? እኔ አሁን ትርኪ ሚርኪ ነገር እያወራሁ አይደለም። እግዚአብሔር ግን ሊሰጥ የሚችለውን ነገር ዛሬ በህይወት ላይ ይሰጥሃል። አንድ የገባው ሰው ጮኸ አሜን ይበል። ይኸውልህ አሁን ኢየሱስ ሲነካ የሆነ ቤት ይለቀቅልሃል እያልኩ አይደለም። ይለቀቃል፣ እሱ ግዴታ ነው። የሆነ መኪና ወደ እጅ ይመጣል፣ በሮች ይከፈታሉ እያልኳቸው አይደለም። ነገር ግን ከጥያቄዎች ሁሉ በላይ የሆነ ጥያቄ ማንም ሊመልስ የማይችለው እግዚአብሔር ለእናንተ ዛሬ ይሰጣችኋል። ኧረ አማኝ ቢኖር እጁን ዘርግቶ አሜን ነበር የሚለው። እስቲ ቁሙና ለዚህ ቃል አሜን ብላችሁ ተቀበሉ። አዎ ጌታ motive ኣችሁ ነው ያለው። በኢየሱስ ስም እንደተቀበላችሁ ትሆነባችኋል። አንድ የእምነት ነገር አጠገባችሁ ያለውን ሰው እንደዚህ በሉ፣ የተቀበልኩትን ነገር ይኸው በሉ። አዎ ቀልድ የለም። By the way አማኝ መሆን አለ። አሁን ባለፈውም ሳምንት ስናገር ነበር። ለፍጥረታዊ ሰው የመንፈሳዊ ነገር ሞኝነት ነው። እጁ እንደዚህ አድርጎ አሜን ስል እንደዚህ ሳስብላችሁ አየሩን አፈሰው ነው የሚሉት። ታዛቢ የሚመጣ አየሩን አፈሰው ወይ አንዳንዱ ደግሞ ክፉ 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 የሚመኝ ቁጭ ብሎ እጁ ወለቀ ሰበርኩ በሉ እስቲ። አዎ ይሰበር። ግን በመንፈስ ዓለም እጅህን ዘርግተህ ከቃሉ ጋር ስትገናኝ አሁን በእጅ ላይ የተቀበልከው ላይኖር ይችላል። ነገር ግን በመንፈስ ዓለም ላይ የሆነ የተቀበልከው ቃል አለ። በመንፈሳዊ ዓለም ላይ የሆነ ነገር አከማችተህ ይዘህ ልትሄድ ነው። ኧረ አንድ ሰው አሜን ይበለኝ። እነዚህ ሰዎች ከባድ ጥያቄ ነው የጠየቁት። ኢየሱስን ፎቅ ስራልን ቢሉት አላቅም የሆነ ነገር ብሏቸው ሊሄድ ይችላል። የሆነ የሚገኝበትን መንገድ ወይም አዞም ፎቅም ሊሰጣቸው ይችላል በዛ ሰዓት። ነገር ግን የጠየቁት ነገር ለጌታ የሚጠየቀው ዋና ነገር፣ ለጌታ የሚጠየቀው ነገር ይሄ ትናንሹ ነገር አይደለም። ዋናን ነገር ጠይቀዋለሁ ብሎ አይ ዘንድ። እስቲ አንድ ሰው አይ ዘንድ ይበል። አዎ ማየት የምትችሉት ደግሞ ጌታ ሲነካችሁ ነው። አሜን አትሉ? ወይ እጁ መጥቶ ይነካችኋል፣ ወይ ራሱ ቃል ያወጣል። ቃል ሲወጣ አይናችሁ መከፈት ይጀምራል። ኢየሱስም ይላል አዘነላቸው። ለዛች ሴት እንዳዘነላት ለእነዚህም ሰዎች አዘነላቸው። በጣም ቸር የሆነ ደግ የሆነ አባት ነው ያለው። አዝኖ ብቻ ወይኔ የእሷ ጉዳይ ወይ እንደዚህ ቀረ ማለት ነው የእሷ ጉዳይ ብሎ ሊያልፍ እኮ አይደለም። ወይ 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 የሆነ ምራቅ ነው የሚተፋው ቱ ቱ ተብሎ አይደል ወይኔ የእሷ ነገር እንትና ብሎ አዝኖ አዝኖ አቀርቅሮ እያለቀሰ ሊሄድ አይደለም።
አረ ኢየሱስ ጌታ፣ ለጥያቄ ሁላ መልስ ያለው ጌታ ዛሬ ይዛችሁ በመጣችሁት ጉዳይ ላይ እግዚአብሔር ይገናኘዋል። አረ ጩሁና አሜን በሉ። እውነቴን ነው። እኔ አውጃለሁ። ለእናንተ ብቻ አይደለም፣ ለዘር ማንዘራችሁ፣ ለእናንተ ብቻ አይደለም፣ ለቤተሰቦቻችሁ፣ ለእናንተ ብቻ አይደለም፣ ለምታውቁት ሁሉ ሰው፣ ለእናንተ ብቻ አይደለም፣ ለምድራችን እግዚአብሔር እጁን ይዘረጋል። እግዚአብሔር እጁን ይዘረጋል። በክብሩ መነካት ይሆንልናል። እስቲ ከፍ አድርጉ እጆቻችሁ። አዎ ይሄን ቃል እኛ ተመቻችተን አሁን ተደላድለን እየሰማን ነው። ነገር ግን በዚህ ቦታ ላይ ለሌሉ፣ በተለያየ ምድር በስራት ውስጥ ላሉ፣ አበሻ ቢሆኑ፣ ጥቁሮች ቢሆኑ፣ ቀዮች ቢሆኑ፣ ዛሬ በጌታ በኢየሱስ ስም ይሄ እጅ ስፍራ የማይገድበው፣ ቦታ የማይገድበው አማኝ ካለ ከኔ ጋር ቆሞ ይሄን ጸሎት ይጸልያል። ክብሩ በምድር ሁሉ ላይ አይኖቹ ክፍት ናቸውና ዛሬ በተለያዩ ሰዎች ላይ እጁ ይዘረጋል። እስቲ ጩሁና ይዘረጋል በሉ። በጌታ በኢየሱስ ስም ቃል አወጣለሁ። አሁን በዚህ ሰዓት በየትኛውም አይነት ዓለም ውስጥ ያሉ ሰዎች፣ በየትኛውም አይነት ሁኔታ ውስጥ ያሉ፣ የእግዚአብሔርን እጅ እየጠበቁ ያሉ፣ ወደ ቤተ ክርስቲያን መምጣት ያልቻሉ፣ በተለያየ ሃይማኖት ውስጥ ያሉ፣ ዛሬ የእግዚአብሔር እጅ ይዘረጋላችኋል። ዛሬ ክብሩ ይዘረጋላችኋል። የዚህ ቃል መንፈስ በምድሪቱ ላይ ይፈሳል። የዚህ ቃል መንፈስ በምድሪቱ ላይ ይፈሳል። አዎ እናገራለሁ፣ እኔ አምናለሁ። የኔ ጌታ ቃሉ እዚሁ ሰፈር ብቻ ተሰምቶ በዚህ speaker ድምፅ ብቻ ተሰምቶ የሚያልፍ ቃል አይደለም። በምድር ሁላ የሚሽከረከር ቃል ነው። ለሙስሊሞች ቢሆን ለኦርቶዶክሶች ቢሆን በጌታ በኢየሱስ ስም የእግዚአብሔር እጅ አሁን ይዘረጋል። በኢየሱስ ስም ይዘረጋል። በየትኛውም አይነት ዓለም ውስጥ ያሉ ሰዎች ዛሬ እግዚአብሔር ነፃ ያወጣቸዋል። እጁ ይነካቸዋል። ክብሩ ይነካቸዋል። መንፈስ ቅዱስ ይዳስሳቸዋል። ጩሁና እስቲ አሜን በሉ። ክብር አምጡና ቁጭ በሉ ለጌታ። መንፈስ ክፍት ስለሆነ በዚህ time ላይ ለብዙዎች የእግዚአብሔር እጅ መድረስ አለበት። አሜን አትሉኝ? ልክ ይሄ ቃል መንፈሳዊ ዓለም ላይ release በሚሆንበት ሰዓት by the way ሩቅ የሚባል ሀገር የለም። መንፈሳዊ ዓለም ላይ ሁሉም ነገር እዚሁ ነው ያለው። ይሄ ቃል በሚነገርበት ሰዓት በምድሪቱ ላይ እንትን ብሎ አንሰፍስፎ የወጣ የጠላት ስራ እግዚአብሔር መስበር ይጀምራል። ጩሁና እስቲ አሜን በሉ። እግዚአብሔር ለብዙዎች እጁን እንደዘረጋ አምናለሁ። አሜን አትሉ? እነዚህ ሰዎች ምን አደረገ ጌታ? አዘንላቸው፣ እጁንም አንስቶ ምን አደረጋቸው? ዳሰሳቸው፣ ነካቸው ይላል። የኢየሱስ እጅ ሲነካችሁ፣ ክብሩ ሲነካችሁ፣ አንደኛ የሚቀየረው ስፍራችሁ ነው። አሜን አትሉኝ? ያ የሞተ ሰውዬ የት ነበር ስፍራው የሚሆነው? መቃብር ውስጥ ከአፈር ውስጥ ስር የሚሆነው ሰው ጌታ ግን ሲነካው ማለት ነው ከአፈር ውስጥ አውጥቶ፣ አሜን አትሉ? እግዚአብሔር ከአፈር ውስጥ አውጥቶ የት አወጣው? ሕያው አድርጎ አቆመው። በርጠለሜዎስን ወይም ደግሞ እነዚህ ሁለት ሰዎችን ስትመለከቱ አንደኛ ስፍራቸውን የተቀየረ፣ ሁለተኛ ስራቸውን የተቀየረ፣ ሶስተኛ ሰዎች ራሱ ሲያልፉ ማለት ነው እነዚህ ሰዎች አሉ እንዴ አሁን ማንም አላስገባቸውም እንዴ ብለው ሲያልፉ እነዚህ ሰዎች የሉ። የት ሄዱ? የት ሄዱ? የእሷ ነገር እስካሁን አልተሰራም ብለው እስካሁን እዛ ጋር ነው ብለው ሊመጡ ሊያዩ ስል አንቺ ሄደሻል። ነገርሽ በሰላም ሄዷል። ነገር በሰላም አድጓል። ይሄ ነው የሚሆነው በጌታ በኢየሱስ ስም። ስፍራቸው ተቀየረ። የእጁን ኃይል ተመልከቱ። አይናቸው በበራ ጊዜ ትላንት አንድ ቦታ ቁጭ ብለው የሚውሉ፣ ቁጭ ብለው የሚያዩ፣ በተለይ ነጋዴዎች እነዚህን ሰዎች ያያቸዋል። ከአንድ ከተማ ወጥተው ሌላ ከተማ ስለሚሄዱ የሆነ ሲመለከቷቸው ቁጭ ብለው ያያቸዋል። ሲመለሱ ቁጭ ብለው እየለመኑ ያያቸዋል። አንዳንድ ጊዜ ከቤታችሁ የሆነ አይምሯችሁ ላይ የተሳለ ነገር አለ። ልክ ስትወጡ ከቤታችሁ በር ላይ ትልቅ ጥቁር ድንጋይ ካለ ሁሌ ያን ድንጋይ አለ ዛሬ ብላችሁ ዝም ብላችሁ አልፋችሁ ትሄዳላችሁ፣ እያያችሁት ማለት ነው። አንድ ወቅት ላይ የሆነ ነገር ገጥሞ ተነስቶ ብታዩት ማን ያነሳው ይሄ? ማን ነው ታሪኩን የቀየረለት? ጩሁና እስቲ አሜን በሉ። በቃ ይሄ ሁላ ነገር የሚሆነው ዛሬ በሚመጣው እጅ ነው። ዛሬ እጁ ይነካችኋል። በዚህ ቃል ጌታ ምስክሬ ነው፣ ብዙዎቻችሁ ትመሰክራላችሁ። በዚህ ቃል ብቻ ይሁን፣ ትንቢት አትጠብቁ። በዚህ ቃል ትንቢታዊ የሆነ ቃል እናገራለሁ። አሁን ለብዙዎች ቤታችሁ ምስክርነት ይሞላል። እግዚአብሔር ምስክሬ ነው። ዛሬ እናገራለሁ። ብዙዎቻችሁ ቤታችሁ የምስጋና ጊዜ ይዘጋጃል። ጌታ ይሄንን አደረገልኝ፣ የእስራኤል ቅዱስ ይሄንን አደረገልኝ፣ የማመልከው ጌታ ይሄንን ሰራልኝ፣ የማመልከው ጌታ ከምንም ይሄን ነገር አመጣልኝ ብላችሁ የምስጋና ደጅ በቤታችሁ ይከፈታል። በቃ ኢየሱስ ጌታ ጌታ። አሁን በዚህ ሰዓት ስሜታችሁን ላነቃቃ አይደለም፣ በመንፈስ ግን እየተናገርኩ ነው ያለሁት። የምስጋና ጊዜ በቤታችሁ ይሆናል። የምስጋና ጊዜ በቤታችሁ ይሆናል። አላቅም፣ ድንኳን ልጥሉ ትችላላችሁ፣ ምንም ልታረጉ ትችላላችሁ። ጌታ ምስክር፣ እግዚአብሔር ግን ተናግሮኛል። ዛሬ የብዙዎችን ነገር ከድጥ ውስጥ ከተያዘ ጭቃ ውስጥ እጄ መጥቶ ያወጣቸዋል ብሎኛል። ያየሁት እጅ ከተያዙበት ነገር ይኸውላችሁ፣ ልብ ብላችሁ ስሙ። ጌታ ምስክር፣ አይኖቼን ከፍቼ በእግዚአብሔር ፊት በማይበት ጊዜ በጭቃ ውስጥ በድጥ ውስጥ የተያዙ ሰዎች፣ በረግረግ ውስጥ የተያዙ ሰዎች በምን ቅጽበት time በማላወጣበት ቅጽበት ውስጥ ሰከንድ ባልሞላ ነገር ውስጥ የሆነ እጅ መጥቶ አንጠልጥሎ ሲያወጣቸው አይቻለሁ። የሆነ እጅ መጥቶ ካሉበት ነገር ሲያወጣቸው አይቻለሁ። የፈራችሁት በጌታ በኢየሱስ ስም አይወርሳችሁም። በጌታ በኢየሱስ ስም አይወርሳችሁም። በመንፈስ የእግዚአብሔር ብዙ ሰዎች የፈራችሁ ሰዎች አላችሁ ይሄን ዓመት። እግዚአብሔር ግን እንደዚህ ይላችኋል፣ የፈራችሁት አይወርሳችሁም። የፈራችሁት በተአምር አይወርሳችሁም። እግዚአብሔር ከእናንተ ጋር ነው። ዳዊት እንደዚህ አለ፣ በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን ምን አልልም አለ፣ አልፈራም አለ። እስቲ አንድ ሰው ጮሆ አልፈራም ይበል። ምክንያቱም ዳዊት በሞት ጥላ መካከል ቢሄድ የማይፈራበት ምክንያት በያዘው ገጀራ ወይም በያዘው ቆንጨራ አይደለም። ነገር ግን በእጁ በተያዘበት በእግዚአብሔር ኃይል ያምን ነበር። አረ ግድ የላችሁም ጮሁና አሜን በሉ። ዛሬ በሕይወታችሁ ላይ የሚመጣው ነገር ለፍርሃት አይደለም፣ ለሞት አይደለም። ነገር ግን ወደ ተሻለ ክብር ሊያሳልፋችሁ ነው። አንድ ሰው እጁን ዘርግቶ ጮሆ አሜን ይበል። በቃ እግዚአብሔር የሆነ ከተያዛችሁበት የእንትን ክልል ሲያወጣችሁ እመለከታለሁ። እስቲ ወጣለሁ በሉ፣ ወጥቻለሁ በሉ። አዎ ከዚህ ስትወጡ ወጣለሁ ብላችሁ አይደለም የምታውጁት፣ እንደ ወጣ ሰው ወጥቻለሁ ብለህ ነው የምታውጀው። አጠገባችሁ ያለውን ሰው ለመጨረሻ ጊዜ እንደዚህ በሉት፣ ዛሬ በሉት፣ የማይቻለው ነገር በሚችለው ኢየሱስ ተችሏል፣ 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 ጸድቋል በኢየሱስ። አሜን አትሉም? ለስቲ ለጌታ ክብር። የአባቴን ቃል ማን ነው የሚሽረው? ማን አባቱ ነው የሚሽረው? እንደዚህ ልበል፣ ወንድ የሆነ ማን ነው የሚሽረው? ጌታ የተናገረውን ቃል የሚሽር አለ? እሱ መጽሐፍ እንደዚህ ይላል፣ በአንተ ፊት የተከፈተን በር ሰጥቻለሁ ይላል። በአንተ ፊት የሰጠውን በር ደግሞ እኔ የዘጋሁትን የሚከፍት እኔ የከፈትኩትን ደግሞ የሚዘጋ የለም። የዳዊት መክፈቻ በእጆቼ ላይ አለ። አረ ኢየሱስ ጌታ ነው። ማንም ሊዘጋው የማይችል በር በእናንተ ፊት ይከፈታል። ማንም ሊዘጋው የማይችል በር በአሁን በእናንተ ፊት ይከፈታል። እግዚአብሔር ምስክሬ ነው። አሁን ይሄን ቃል ስናገር ከብዙዎች ፊት ለፊት ደጅ እየተከፈተ፣ ደጆች እየተከፈቱ፣ አንድ ደጅ ብቻ አይደለም ማየው፣ ብዙ ደጆች በመንፈስ ቅዱስ ኃይል እየተከፈቱ፣ የሆነ እኔ ቁልፍ አይደለም የሚታየኝ። አንድ ሰው እስቲ ይቁምልኝ፣ ይቁምልኝ። የትንቢት መንፈስ በላይ ላይ መጥቷል። ይኸውላችሁ ቁልፍ አይደለም የሚታየኝ፣ ነገር ግን የተዘጉ በሮች በንፋስ ቅጽበት ሲከፈቱ እመለከታለሁ። የሆነ ንፋስ መጥቶ ሲከፍታቸው እመለከታለሁ። ዛሬ በኢየሱስ ስም ደጃችሁ ይከፈታል። የቅባት ደጅ ቢሆን ይከፈታል። የአገልግሎት ደጅ ይከፈታል። የፈውስ ደጅ ይከፈታል። በኢየሱስ ስም ይከፈታል። እስቲ ጩሁና ተከፈተ በሉ። ድገሙና እስቲ ተከፈተ በሉ። ሁኔታው አይከፈትም ብለዋል እኮ፣ መከራው አይከፈትም ብለዋል። ያለው ሁላ ሰይጣን ሁላ ተዘግቷል ብለዋል። ነገር ግን ከሰማይ አንድ ድምፅ ሰማለሁ። አሁን እግዚአብሔር የእናንተን ነገር ከፍቶታል። ጌታ ምስክሬ ነው። በመንፈሳዊ ያለው እግዚአብሔር የእናንተን ነገር ከፍቶታል። አማኝ ሆኖበታል። አሁን ሆኖበታል፣ ሆኖበታል፣ አሁን ሆኖበታል፣ ሆኖበታል። ክብር አምጡ ለጌታ። ከዚህ በላይ የሚያምን ሰው ሁሌ እናገራለሁ ይላል። የሚያምን ሰው ሲሆንለት አይደለም የሚያመሰግነው። ልክ ቃሉ በመንፈስ ዓለም release በሆነበት ሰዓት ያመሰግናል። ሲሆንለት ምን እንደሚል ታውቃላችሁ? እጁን በኪሱ ከቶ እግዚአብሔር እንደተናገረ ማንን አሰበ? ሳራን እንዳትሉኝ በዚህ ሰዓት የተሸወደ ሰው ሳራን ይላል። ጩኹና እኔን በሉ እስቲ። አረ እኔን ነው በሉ እስቲ። እኔን አስቦኛል በሉ። ታካሃራ ቬኔኮሱ ተባ አስቦኛል እኔን በጌታ በኢየሱስ ስም እንደተናገረኝ ተፈጸመ። የጠላት አዋጅ ዛሬ ተገለበጠ። አጠገባቸው ያለውን ሰው እንደዚህ ንኩት፣ ንኩት። ጀርባውንም ቢሆን ንኩት፣ የሆነ ነገሩ ንኩት። እጁን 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 ንኩት። ኢየሱስ ይነካል በሉት። ዛሬ ክብሩ ይነካል በሉት። ክብሩ ይነካል በሉት። ክብሩ ይነካል በሉት። አልሰማውም። ክብሩ ይነካል በሉት። አዎ ያዕቆብ እንደዚህ አለ። ያንን ወንዝ ሳይሻገር ከእግዚአብሔር ጋር ሌሊቱን ሙሉ ሲታገል አደረና እንደዚህ አለ። ሊነጋጋ ሲል እንደዚህ አለ። ልክ ጥሎት ሲሄድ እግዚአብሔር አረ ኢየሱስ ጌታ ነክቶኛልና ሰውነቴ ምን ብላ ቀረች? እስቲ ድና ቀረች በሉ። ያ ሰውዬ እኮ ነክቶበት ፀሐይ በጠራራ ፀሐይ ወጥቶበት እያነከሰ እየሄደ ሰውነቴ ግን ድና ቀረች አለ። አረ ኢየሱስ ጌታ ነው። ዛሬ እጁ በኢየሱስ ስም ይነካችኋል። እጁ ይነካኛል በሉ እስቲ። አዎ እዚህ ሰዓት ላይ መናጠቅ ነው ያለባችሁ። በጌታ በኢየሱስ ስም እጁ ዛሬ ይነካናል። ታሪካችን ይቀየራል። ውርደት በክብር ይቀየራል። ለቅሶ በሳቅ ይቀየራል። ሐዘን በደስታ ይቀየራል። የተለያየ ነገር ያወጀባችሁ፣ ሟርተኛው ያወጀባችሁ፣ ክፉ ያወጀባችሁ፣ ጠላት ያወጀባችሁ እያንዳንዱ ይበተናል። እግዚአብሔር የተናገረው በሕይወታችሁ ላይ ይፈጸማል። አማኝ ካለ ዘሎ እስቲ አሜን ይበል። አዎ እስቲ ዝለሉና አሜን በሉኝ። ድገሙና ዘላችሁ አሜን በሉኝ። ኢየሱስ ጌታ። ይሄን ቃል ልናገርና ወደ ጸሎት ልግባ። ሁሌ የማየው ነገር ስለሆነ ሁሌ ይናገራል። ሁሌ ጠዋት በተነሳው ቁጥር ጌታ ምስክር ነው የምላችሁ። አንዳንዴ እግዚአብሔር በእኔ ላይ ክፉ ሰዎች የተናገሩትን ቃል ያሳየኛል። ሰነፉና ሟርተኛው የተናገረውን ቃል ያሳየኛል። ከዛ ደግሞ ልክ በመንፈስ ቅዱስ ኃይል እየጸለይኩኝ በልሳን እየጸለይኩኝ እያለ ደግሞ እሱ የተናገረውን ለእኔ የተናገረውን ቃል ያሳየኛል። ሁሌ አመዛዝነዋለሁ። እሱ የተናገረኝ ቃል እዛ ነው፣ እነሱ የሚያወሩት ታች ነው። ጠላት ያሰበላችሁ እኮ ይኸውላችሁ ታች ነው። አንተ ግን የምትሆነው ላይ እኮ ነው። አባቴ ያሰበልህ ላይ ነው። አባቴ ያሰበልህ ከፍታ ነው። ምክንያቱም መጽሐፍ እንደዚህ ይላል፣ ስለ እናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ሐሳብ አይደለም። ሁልጊዜ እግዚአብሔር ስለ አንተ የሰላም ሐሳብ ነው ያለው። ሁልጊዜ እግዚአብሔር ለአንተ የከፍታ ሐሳብ ነው ያለው። ውድቀት ዛሬ የተሰበረ ይሆናል። በዚህ ቃል ላይ ልንገራችሁ፣ ሁሌ በመንፈስ ያለውና በምድር ላይ ሁሌ ማስተውለው ብዙ ተናጋሪዎች እንዳሉ አውቃለሁ። ብዙ ተናጋሪዎች ስላችሁ መድረክ ላይ ወጥተው የሚሰብኩ አይደለም። ሁኔታው ይናገራል። አውሎ ንፋሱ ድምፅ አለ። በቃ አለቀልህ፣ ሰጠመ፣ ዋጥኩ የሚል ድምፅ አለ። ክፉ ሰዎች ካጠገባቸው ያለው ሰዎች ደግሞ አንዳንዴ ጠላትም እየተከራየባቸው ራሳቸውን በላያቸው ላይ ደግሞ ስለ እናንተ የሚናገሩታል። ይሄንንማ አታልፈው፣ ይሄን በታምር አታልፈው። ይሄ ሁላ ሁኔታ ይናገራል። ይሄ ሁላ ሰይጣን ይናገራል። አንድ ደግሞ ከሰማይ የሚናገር ድምፅ አለ። ከድምፆች ሁሉ ታላቅ የሆነ ድምፅ፣ አረ ከንግግሮች ሁሉ የጣፋጭ የሆነ ንግግር እንደዚህ ይላል። እሱ ደግሞ ስለ እሷ የማስበው ስለ እሱ የማስበው እኔ አውቃለሁ። ስለ እሱ የሚሆነው የሰላም ሐሳብ ነው። አሜን አትሉም? ጨዋችሁ በዚህ ልጠቅልለው። በምድር ላይ ብዙ ተናጋሪዎች አሉ። የሚፈጸመው ግን አንዱ የተናገረው። ብዙዎቹ የተናገሩት አይፈጸምም። አንዱ ግን የሰራዊት አምላክ እግዚአብሔር የነበረና የሚኖር ያለና የሚመጣ ፊተኛና ኋለኛ፣ ፊቱ እንደ ፀሐይ የሚያበራ፣ ዓይኖቹ የእሳት ነበልባል፣ ደረቱን በወርቅ መታጠቂያ የታጠቀ፣ ድምፁም እንደ ብዙ ውሃዎች ወራጅ ድምፅ የሆነ፣ ገና በሚናገርበት ጊዜ ክብር የሚወጣ ከአፉ ስለት የሚወጣ እሱ ስለ አንተ የተናገረው ይፈጸማል። እስቲ አማኝ ካለ ይጩህና አሜን ይበለኝ። ለጌታ ክብር አምጡ፣ ክብር አምጡ።